ይሄ አሁን የምንማረው ትምህርት እንትን ብቻ አይደለም። ምንድን ነው በቃ ተሰብኬያለሁ ሃሌሉያ የምንለው ሳይሆን የልጅነታችን trauma ስለሆነ እየሰማነው የምንታጠብበት እውነት ነው። So አንድ ጊዜ በቃ ተምሬያለሁ ብለን የምንዘጋው አይደለም። ይሄ ከ popcorn ክርስትና ነፃ ያወጣናል ማለት ነው። Okay, so ያ ማለት ምንድን ነው? በተለይ በተለይ እኔ appreciate የማደርገው በህብረት ስሙትና reflect አድርጉ፣ body ው ላይ reflect አድርጉ። ለምሳሌ Hero for Jesus ስሙትና okay ዛሬ ይህንን እንስማውና እናውራው። በተለይ fellowship ካለን የቅናት system የሚወጣው እዛ ላይ ነው። Okay, so ስለዚህ ሰሞኑን እሱን እያልን ያለ ነውና አሁንም ደግሜ ዛሬ ሶስት ነገሮችን ወደ ትምህርታችን ከመግባታችን በፊት ሶስት ነገሮችን እንድትጽፉና ራሳችሁን እንድትጠይቁ ፈልጋለሁ። Last week ሐሙስ ዕለት ይህንን ብለን ነው ያቆምነው። የመጀመሪያው ነገር፣ ክብር ሁሉ ለኢየሱስ ይሁን። ሰው ስታዩ ወይም ደግሞ የምትቀርቡት ሰው ስታዩ ንዴት ንዴት ይላችኋል ወይ? እሱን ጠይቁ ራሳችሁ። So do you have anger issue? ቁጣ ቁጣ ይለኛል ወይ? ለምንድን ነው ቁጣ ቁጣ የሚለኝ? Somebody ን ሳገኘው። ይህንን ስላችሁ ሂዱና እዩ፣ በየትኛውም አቅጣጫ ማለት ነው። ሁለተኛው ነገር ክብር ሁሉ ለኢየሱስ ይሁን። Let me give you ሁለተኛው ነገር ደግሞ አንድን ሰው አጣለው ብዬ ፈራለሁ ወይ፣ ሰው ይክደኛል የሚል ፍራቻ አለብኝ ወይ የሚል ጥያቄ ራሳችንን መጠየቅ አለብን። Losing someone የፍራቻ አላችሁ ወይ? ሰው አብሯችሁ ሲያሳልፍ ወይም ደግሞ ሰው ስታገኙ ፍርሃት ፍርሃት ይላችኋል ወይ? መጠየቅ አለብን። ለምንድን ነው ይሄ የሚሆነው? So አንዳንድ አይታወቀንም እነዚህ ነገሮች ማለት ነው። ዛሬ በጣም እየገረመኝ ነበር። አንዳንድ ሰዎችን ስለ ሰውየው ሲነገር ግልፍ ግልፍ፣ ሰውየው ሲያወራችሁ ንዴት ንዴት የሚላችሁ፣ ሰውየውን ስታገኙት የሚላችሁ ለምንድን ነው? እሱን ጥያቄ ጠይቁ። ሁለተኛው ምንድን ነው ያልኩት? ይሄ ሰው ጥሎኝ ይሄዳል ወይ የሚል ፍራቻ አለባችሁ ወይ? በሶስተኛ ደረጃ የቱ ጋር እንደጀመራችሁ አስተውላችሁ ታውቃላችሁ ወይ? እነዚህ ነገሮች የሆነ point ላይ የሆነ ሰዓት ላይ የጀመራችሁ ቦታ አለ ወይ? ጠይቁ ራሳችሁን። መች ነው ይሄ ነገር የጀመረኝ? ምኑ ጋር ነው የጀመረኝ? እነዚህ ሶስት ጥያቄዎች አሁን ከምንማረው ትምህርት ጋር ጠይቃችሁ ራሳችሁ መልስ የምታገኙት ነው ማለት ነው። Here we go። ክብር ሁሉ ለኢየሱስ ይሁን። So እየተማርን ያለነው ቅናት ስለሆነ፣ ስለ ቅናት ስለሆነ ቅናት ምንድን ነው? የመጀመሪያው ክፍል ላይ ለማየት እንደሞከርነው ቅናት ማለት ውስጣችሁ የሚፈጠር ስሜት ሳይሆን ከልጅነታችሁ የጀመረ trauma ነው። Is a pain፣ ጉዳት ነው። ቅናት ስሜት አይደለም፣ disease ነው። ለምንድን ነው ብለን አለን? ዘፍጥረት ምዕራፍ 4 ላይ ሄደን ስናይ ወንድምን ለመግደል ወደኋላ አላለም። ምክንያቱም ይኸውላችሁ ስሜት ከሆነ ስሜት ይመጣል ይሄዳል። ነገር ግን ቃየል ላይ ያየነው ቅናት ስሜት ሳይሆን disease እንደሆነ የምታውቁት ቅናቱ የተፈጠረበት ወይም የመጣበትን መንገድ ስታዩ in the presence of God he was planning to kill his own brother in the presence of God። በእግዚአብሔር መገኘት ውስጥ ቁጭ ብሎ ነው ወንድሙን ለመግደል ያቀደው። Do you think this emotion? I don't think so. በፍጹም ሊሆን አይችልም። So ህመም ነው። ህመሙ እንዴት ነው ሊፈጠር የሚችለው ነገር አራት ነጥቦች ትላንትና ወዲያ እያየን ነበር። የመጀመሪያው ነገር ምንድን ነው?
በእናታችሁ ማህፀን ላይም ሆኖ ይጀምራል ነገርየው። በልጅነታችሁም ለምሳሌ የመጀመሪያው የቤተሰብ rejection፣ rejection doesn't start ስትወለዱ የሚፈጠር ነገር አይደለም። በእናታችሁ ማህፀን ሊፈጠር የሚችል ነገር ነው። በምን ስትሉ ለምሳሌ እናታችሁ ተነስታ ውይ ተሳስቼ ነው ያረገዝኩት፣ አባት ክዶ መሄድ። Are you with me, guys? ከእንደገና የወንድሞች እናያቸዋለን ከፋፍለን፣ የወንድሞችና የእህቶች attention ያለመስጠት። Okay። ከዛ ይሄ በልጅነታችሁ ዝም በል ዝም በል እየተባለ ትኩረት ያለመሰጠት፣ ትኩረት ሳይሰጥ የምናድገው አስተዳደግ፣ በተለይ በተለይ ክፉ የሚጀምረው በእናት ማህፀን ውስጥ እያለን ያለ። በጣም የሚያም ነገር ልንገራችሁ። በእናታችሁ ማህፀን እያላችሁ የማዳመጥም የመመለስም አቅም የላችሁም። ውስጣችሁ ግን እንዲጻፍ አቅም አለው። Rejection ማለት አትመልሱም። Mind ኣችሁ matured አይደለም። Observe ግን ታደርጋላችሁ፣ understand ታደርጋላችሁ፣ ይገባችኋል ምን እየተከናወነ እንዳለ። So ስለዚህ የመጀመሪያው እዛ ማህፀን ላይ ስለሚጀምር ስትወለዱ በ fear ውስጥ በፍርሃት ውስጥ ትሆናላችሁ ማለት ነው። ፍርሃት ውስጥ ትሆናላችሁ ማለት ነው። ስለዚህ respond ኣችሁ ምንድነው? ለእናንተ በቀደም ስል እንደነበረ jealousy is a way of protecting yourself። ለእናንተ የሚመስላችሁ defend ነው የምታደርጉት። ምክንያቱም የቱ ጋር reject ተደርጋችሁ እንደተወለዳችሁም ስለማታውቁ የምታዩት ምንድን ነው? ሲመጣ አንድ ሰው በቅናት መያዝ ነው። ምክንያቱም you lose something የላችሁም እናንተ ጋር። So ስለዚህ የተለያየ ታሪኮችን ከ Bible ኣችን እናያለን ማለት ነው። So ስለዚህ ይሄ የ rejection ወይም ደግሞ ምንድን ነው ቅናት የሚጀምረው መጀመሪያ ፍቅርን ከማጣት፣ attention ከማጣት፣ ከእንደገና ደግሞ ወይኔ ሰው ያመልጠኛል ከማለት፣ ሰው ከኔ ጋር ሊቀጥል አይችልም፣ አንድ ቀን ይክደኛል የሚል በጣም ዝግ ያለ ድምፅ ትሰማላችሁ ውስጣችሁ ማለት ነው። He create this atmosphere። እግዚአብሔር ነፃ ያወጣናል። አሜን። ክብር ሁሉ ለኢየሱስ ይሁን። So ይሄ ነገር፣ ይሄ የቅናት መንፈስ በአበሻው community deal ያልተደረገበት ምክንያት ምንድን ነው ብለን ጠይቀን ነበረ። Deal ያልተደረገ ወይም church ውስጥ በጣም ያልተወራበት ምክንያት ሁላችን የዚህ በሽታ ተጠቂዎች ስለሆንን ነው። ተጠቂዎች ስለሆንን ነው። ተመሳሳይ background ነው ያለን። ባትወለድ ይሻልሃል፣ አባት ድንገት ጥሎ ሲሄድ ተመሳሳይ ነው። አብዛኛው አበሻ community ያ ነገር ስላለ ትልቁ ገኖ የሚወጣው ኃጢአት ዝሙት፣ መጠጥ፣ ጥሩልኝ፣ ሰው መግደል። ይሄ ነገር ቤተ ክርስቲያን ውስጥ በጣም የተወገዘ ነው። For your surprise የተወገዘው ግን ቤተ ክርስቲያን አይደለም፣ ከቤተሰባችን የተወገዘ ነው። እዚህ ጋር ሲመጣ የ Bible የሃይማኖት መልክ ይለብሳል እንጂ ለምን ቅናት disease ስለሆነ identify አታደርጉትም? ምክንያቱም ከእናታችን ማህፀን የጀመረ ነው፣ እያደገ የመጣ ነው። For your surprise, in the church ፓስተር ፓስተሩ ሊገል ይችላል። አገልጋይ አገልጋዩን ሊገል ይችላል። ከዛ ምን የሚል ጥቅስ ነው የሚጠቅስላችሁ? የቤትህ ቅናት በላኝ የሚል ጥቅስ ይጠቅስላችኋል። ከዛ አረ ጅራፍ ይዞ ተነሳ ኢየሱስም ብሎ ይላል። ሰው ያልገባን ነገር ሰውየው trauma ነው የቀናው ወይስ የእግዚአብሔርን መልክን የቀናው የትኛው ነው? አዩ አይገባንም። ለእግዚአብሔር መቅናት ባለፈው ምን ብያችኋለሁ? የእግዚአብሔር ቅናት ራሱን ነው የሚሰጠው። የሰው ቅናት የሰው ነው የሚቀማው። ልዩነቱ እዛ ጋ ነው። ለእግዚአብሔር ቀናው ስንል ሰዎችን ለእግዚአብሔር ገንዘብ ለማድረግ ነው።
በእውነት ቀንቻለሁ ካልኩ ለሱ የአባቴ ቤት የጸሎት ቤት ይሆናል ለማለት ነው። Are you with me, guys? So የተወሰደውን የእግዚአብሔርን ንብረት ለመመለስ ነው መቅናት። የሰው ቅናት ግን ለሱ ባሪያ ሊያደርጓችሁ ነው። So እንዴት ነው የምንለየው? ይሄ ነው ልዩነቱ። የእግዚአብሔር ቅናት እግዚአብሔር ራሱ ለእናንተ ሊሰጣችሁ ነው የሚቀናው። የሰው ቅናት ግን ለራሱ ባሪያ ሊያደርጋችሁ ነው የሚቀናው። So እና ለእግዚአብሔር ቀንቻለሁ ካልክ ለእግዚአብሔር ለመመለስ ነው፣ ለራስ ባሪያ ለማድረግ አይደለም። You're fighting ምንድነው? አካሉን ቀድሰህ መልሰህ ለጌታ ልሰጠው ነው። ይኸውላችሁ አንድን ሰው ገስጻችሁት ለጌታ ቀናው ብላችሁ የሰውየው መቆም ላይ ትኩረት ካላደረጋችሁ የእናንተ ቅናት ነው expose የሆነው፣ የጌታ አይደለም። በፍጹም አይደለም። የእናንተ trauma ነው። Rejection ያለባችሁ፣ በሽታ ያለባችሁ ያ ነው የወጣው። So እስኪ ያዕቆብ ምዕራፍ 3 ቁጥር 14 ላይ እንሂድ። ምልክቱን እዩ፣ አንብበው ፖልዬ።
በኢየሱስ ስም አነበዋለሁ። ነገር ግን መራራ ቅናትና አድመኛነት በልባችሁ ቢኖርባችሁ አትመኩ፣ በእውነት ላይም አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም።
ይህ ጥበብ፣ you see, wisdom ብሎ ነው ያዕቆብ የሚነግረን። ይህ ጥበብ የትኛው ጥበብ? የቅናት የሆነው እዩ ስሙ። አሁን ይህ ጥበብ
ከላይ የሚወርድ አይደለም፣
አይደለም፣
ነገር ግን የምድር ነው፣
የምድር ነው፣
የስጋም ነው፣
የስጋም ነው፣
የአጋንንትም ነው።
Here we go. የምድር ነው። James chapter 3 verse 14. Okay፣ የምድር ነው። ደግማ አንብበው ከቁጥር 14 ጀምሮ ስሙ።
ነገር ግን
ነገር ግን
መራራ ቅናትና አድመኛነት
መራራ envy and jealous, okay፣ መራራ ቅናት
እና አድመኛነት
አድመኛነት
በልባችሁ ቢኖርባችሁ
በልብ የቱ ጋር የተለጠፈው?
ልብ ላይ።
ለዚህ ነው emotion አይደለም፣ ነፍሳችን ላይ ያለ disease ነው የምንለው jealousy ን። You see how is በጣም ክፉ እንደሆነ። ከዛ ስሙት የሚለውን እሺ።
በልባችሁ ቢኖርባችሁ
በልባችሁ ቢኖርባችሁ
አትመኩ፣ በእውነትም ላይ አትዋሹ።
ይኸውላችሁ this is the key፣ በደንብ አድርጋችሁ ስሙ። So ያዕቆብ እየነገራቸው ያለ ለአማኞች ነው። In the church, in the body of Christ ነው እያወራ ያለው። አድመኝነትና ይሄ jealousy ምንድን ነው ስራ ስትሉ የራሱን ዓለም መመስረት ነው። እንዴት? In the church። ያዕቆብ ምን ይለዋል? Wisdom ነው ይለዋል። ግን wisdom ኡ ከየት የመጣ ነው? ከስጋ
ከዓለም
ከዓለም
ከአጋንንት።
ከአጋንንት ነው። እናየዋለን how he will be grow ማለት ነው። እንዴት jealousy አድጎ ወደ ቅናት ይመጣል። ይህም በደንብ አድርጋችሁ ስሙን። ቅናት አድጎ ነው ወደ ምቀኝነት የሚመጣው። ምቀኝነት ያለ ቅናት አይመጣም። ምቀኝነት ላይ ስትመጡ you'll stop everything ማለት ነው። Control ያደርጋችኋል። So ቅናት ግን የሚጀምረው ልብ ላይ ነው። ልክ አቤል ላይ እንደጀመረው ማለት ነው። ቃየል ላይ እንደጀመረው ልቡ ላይ ነው የጀመረው ተንበርክኮ። ከዛ he change አይደለ body ውን ቀይሮታል። አንድ ጥናት ነግሬያችኋለሁ። ቅናት ምሳሌ ላይ ያለው አጥንትን ያነቅዛል የሚለውን አሁን የተሰራ research በሚገርማችሁ ሁኔታ አጥንትን ያጣምማል ቅናት። ይሄ የሚገርማችሁ ነገር blood pressure ከእንደገና ደግሞ ምንድን ነው የሚባለው diabetic፣ ትልልቅ ክፉ በሽታዎችን ሰዎች ላይ ይሄ disease ያመጣ፣ ይሄ ቅናት የሚባለው አካል ያመጣል። ሄዳችሁ አንዳ በጣም ነው የደነገጥኩት። So biblically መጽሐፍ ቅዱስ ገና ከጥንት ነው የነገረን። ሰውን ዲዛይን ያደረገው አምላክ ቅናት እንዳይገባብህ፣ ከገባብህ ካንሰር ያመጣል። ግን intention ኑ ምንድን ነው ብያችኋለሁ። Because of the childhood trauma ይዘኸው ትመጣለህና ሃይማኖት አልብሰው act ታደርጋለህ። ስለዚህ ምን ይላል እዛ ጋር? አድመኝነት። አድመኝነት ምን ማለት ነው guys? ያዕቆብ ምን አለ? ጥበብ ነው አለ። ይሄንን አይደለ? ጥበብ ነው። አድመኛ ስትሆን ምንድን ነው? You'll control every person። እናወራቸዋለን። ይሄ አድመኝነት ምን ማለት ነው? ሰዎችን ትክክለኛ ባልሆነ መንገድ መሰብሰብ ነው። እሱንም wrong information በመመገብ ማሳደም አደለ? ዘርዬ ሳየው ጤነኛ አይመስለኝም ሲስቅ ይላል። ለምን ስትለው background ኡን አጥንቶ መረጃ ይሰጣል። የት ነው? In the church። የት ነው? In the house of the Lord። አዩልን ሰው አሳድሞ አንድን ሰው ለአንድ አመፅ ማዘጋጀት ማለት ነው። So ግን ያዕቆብ ሲናገር ምን አለ? Wisdom ነው። Wisdom ኡ ምንጩ ነው ሌላ። So painful አይደለ? አኪጦፌል ትዝ ይላችኋል። He's wise guy አይደል? መጽሐፍ ቅዱስ ሲናገር ከአንደበቱ የሚወጣው ቃል የእግዚአብሔርን ቃል ያህል የተከበረ ነው ይለዋል። ግን ማን ላይ ነበር ሲያመጽ የነበረው? ዳዊት ላይ። የሚገርማችሁ ነገር ምክር መክሮ ሳይሳካለት ሲቀር ነው ታንቆ የሞተው። ይሄን ያህል ቃሉን ያከብረው ነበር። ከየት ነው የመጣው? ከቅናት። ማ ላይ? ዳዊት ላይ። አድመኝነት ስር መሰረቱ ቅናት ነው። ከዛ ምን ይባላል? ያ ሰው wise ነው ይባላል ህዝብ ሲይዝ። So አንዳንድ የአመራር ጥበባችንን ማየት አለብን ማለት ከየት እንደመጡ አይመስላችሁ? Church planter ሁን፣ Bible study leader፣ የፈለክ leader ብትሆን ህዝቡን የያዝክበት ነገር check መደረግ አለበት ማለት ነው። በምድር ጥበብ ነው ወይ? ከአጋንንት ነው ወይ? ከዓለም ነው? ከየት ነው የመጣው? እሱ ማየት አለብን። ገላትያ ምዕራፍ 5 ቁጥር 19 ላይ የሚሄድ envy ን እዩት፣ እዩት አሁን።
እሺ፣ ቁጥር 16 ነው። 5 ቁጥር ነገር ግን እላለሁ።
19፣ ቁጥር 19።
Okay። የስጋ ስራም የተገለጠ ነው።
የስጋ ስራ የተገለጠ ነው። እሺ።
እርሱም ዝሙት፣
እርሱም ዝሙት። እሺ።
እርኩሰት፣
እርኩሰት፣
መዳራት፣
መዳራት፣
ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው።
እሺ። የት category ውስጥ እንዳያላቸዋል? ምቀኝነትና ቅናት። እነዚህን የሚያደርጉ ሁሉ የእግዚአብሔር መንግስት አይወርሱም። The most በጣም ገኖ የሚወጣው ግን church ውስጥ እኛ አካባቢ የቱ ነው? ዝሙት፣ ዘፋኝነት አይደል? ቅናትስ friend ኣችን ነው። ምቀኝነትና ቅናት በጣም friend ኣችን ነው። ስለ አንነካውም። በቀደም ዕለት ምን እያለ church ውስጥ recognize ልናደርግ ያልቻልነው ሁላችንም የዚህ በሽታ ተጠቂዎች ስለሆንን ነው ብያቸዋለሁ። So በጣም ያሳዝናል አይደለም? በዚህ category ውስጥ ነው ጳውሎስ ያስቀመጠው። በጣም ከሁሉም ጋር so የምትለዩት ኃጢአት አይደለም ማለት ነው። የምትለዩት አይደለም። Okay, so እንዴት ነው የ identify የምናደርገው? How we identify እንዴት እናደርገዋለን? የመጀመሪያው ነገር compare ስናደርግ ነው ራሳችንን ከሰዎች ጋር። እንዴት አውቃለሁ እኔ ውስጥ እንዳለ? Comparing is one of the way ቅናት እንዳለባችሁ የምታውቁት እሱ ነው። I need just አንድ ደቂቃ ራሳችሁን time እንድትወስዱ እፈልጋለሁ። ራሳችሁን በእናንተ profession፣ በእናንተ አገልግሎት፣ በእናንተ የህይወት ስርዓት ወይም አብሯችሁ ያደጉ ሰዎችን እንዴት ነው የምታዩዋቸው? Are you comparing or are you enjoying the person? በነገራችን ላይ ጓደኛን ላይ ስትቀና አይታወቅም እና በምን ይሸፍናል መሰላችሁ? ከባልንጀራ ጋር አብረህ አትሰደድ በሚል ውስጥ ይዋጣል። ግን መርዝ ነው፣ የተሰወረ መርዝ ነው ቅናት የሚባል። ስለዚህ are you comparing? ታየዋለህ ወይ ራስህን ከሰዎች ጋር ስታይ፣ አገልጋይ ከሆንክ ከአገልጋይ ጋር፣ ቲክቶክ follower ኦችን ሁሉ check ታደርጋለህ ወይ ከእንትና ጋር እያመጣጠንክ? ስብከትህን are you comparing? የምትለብሰውን፣ brand ኦችህን፣ ስኬቶችህን በጣም simple ይመስላሉ። እግዚአብሔር ይገለዋል። አሜን። እኛን ከመግደሉ በፊት are you comparing? እንዴት ነው የምታዩት? በቀደምን እያልኳችሁ ነበረ። አምሮብሻል ነው ወይ ቦርሳው የምትለው ወይስ ከየት ነው የገዛሽው ነው የምትለው? ምን አይነት ሜካፕ ነው የምትጠቀሚ ነው የምትይው? ይሄ ሜካፕ በጣም best ነው፣ ቀጥይበት። Are you comparing? እንዴት ነው የምታዩት ከሰው ጋር ራሳችሁ including ልጆቻችሁን? ይሄንንማ expose እናደርገው። የእኔ ልጅ ከእንትና ልጅ ይሻላል፣ እንደዚህ አያደርግም። ሁሌ ልጆቻችሁን manage የምታደርጉበት compare እያደረጋችሁ ነው ወይስ ወደ ልጁ መልክ ነው እያስገሰገሳችሁ ያላችሁ? ብዙ parent ኦች እየወደቁ ያሉት በዛ ነው። ለምሳሌ የመጫወቻ ዕቃ ራሱ መንገዛላቸው ከእንትና ቤተሰብ አይተን የበለጠ ነው ልናሳይ። You're comparing so with the hiding way የተሰወረ የሆነ የቅናት ልብ ነፍሳችንን መቶታል። Expose የሚሆነው የኛ በሆነ ክልል ውስጥ ሲገባ ነው። ለዚህ ነው ሁልጊዜ ማስተምር ደስ የሚለኝ ነገር when you come to the body of Christ real የሆነውን ነገር ታገኛለህ። ማንነትን ጨለማ ይጋለጣል። በነገራችን ላይ ብቻውን የሆነ ሰው ቅዱስ ነው፣ ሲቀላቀል ነው ደካማ እንደሆነ የምታውቁት። So you don't know that person አይደለም። አሁን ለምሳሌ አብ ፍቅር ነው ብትለኝ ወልድ ስላለ ነው። ክብር ሁሉ ለኢየሱስ ይሁን። ወልድ ፍቅር ነው ስትለኝ መንፈስ ቅዱስ ስላለ ነው። So the triune God እግዚአብሔር ፍቅር ነው ስላለ የሚያፈቅረው አካል አብሮ ስላለ አገኛችሁ። So without the fellowship how do I know? እንዴት ላቅህ እችላለሁ? So የብዙ ሰዎች ጨለማ እንዳይወጣባቸው ነው church ን የሚቃወሙት፣ fellowship ን የማይፈልጉት። ምክንያቱም ብቻቸው ከሆኑ ቅናታቸውን ይዘው ይቀመጣሉ። እሱን እናየዋለን። One of ይሄ shield የሚፈጠረው በጣም trauma ውስጥ ሰው ሲሆን ራሱን ይነጥላል፣ fellowship አይፈልግም። ሁለተኛው በጣም trauma ውስጥ ያለ ሰው ወይ shine ያደርጋል ወይ ይደበቃል። ሁለት extreme ነው የሚሆንባችሁ። Are you with me, guys? በጣም ማለት ነው። ምክንያቱም compare እያደረገ ስለሆነ የግድ በጣም ራሱን ያሳያል። በሚዲያ በሉት በ church በሉት ራሱ መድረክ ላይ ነው የምታገኙት ምናምን because he's empty፣ jealousy አለው። He was fighting ራሱን ለማሳየት። አንዳንዴ ምን ይመስለናል? ይሄ ሰውዬ በጣም የተለያየ የጸጋ ስጦታ አለው፣ ሁሉ ቦታ ላይ ይሳካለታል ትላለህ። አይደለም፣ ባዶ ስለሆነ ነው። ባዶ ስለሆነ ነው። I'm not saying gift የላቸው ሰዎች የለም። ምክንያቱም gift ካለው ራሱም ይረካል፣ መጀመሪያ ይደሰታል። You'll see joy የሚያደርገው በክርስቶስ ነው በሚያገለግሉት። ያ ሰው church ላይ ቆሞ አታገልግል የተባለ ቀን back ሲያደርግ ታዩታላችሁ። So መጀመሪያም ለካ act እያደረገ ነበረ፣ ጥሪው አይደለም የቆሙ እዛው ቦታ ላይ ማለት ነው። Are you with me, guys? So የተጠሩ ሰዎች አቁሙ ስትላቸው ይቆማሉ፣ ሂዱ ስትሏቸው ይሄዳሉ። ምክንያቱም ህይወታቸው የተገናኘው በሚሰጡት service ሳይሆን ህይወቱን በሰጠላቸው በክርስቶስ ስለሆነ ምንም አያስፈራቸው። Identity ያቸው በክርስቶስ ነው የሚሆነው። Are you with me, guys? So there is no way የሚደናገጡበት መንገድ የለም። ከኔ ጋር ናችሁ። So are you comparing? ልጆችህን compare ታደርጋለህ ወይ? ትዳርህን compare ታደርጋለህ ወይ? የእንትና ሚስት እንትን እየነዳች ነው ለእኔም ግዛልኝ፣ የእንትና ባል ይሄ ነገር ነው ለእኔም ለምን አልተገዛልኝም? የእንትና are you really really enjoy ይኸውላችሁ የተፈወሱ ሰዎች፣ ክብር ሁሉ ለኢየሱስ ይሁን። በጣም ደስ ከሚለኝ in the kingdom of God ኢየሱስ እንደዚህ አላቸው። አንድ ጊዜ ጻድቃንን አግኝቶ እናንተ ርቦኝ አብልታችሁኛል፣ ጠምቶኝ አጠጥታችሁኛል፣ ታርዤ ጠይቃችሁኛል ሲሉት ምን ቢሉ ጥሩ ነው? የት አግኝተን አሉት። ጻድቅ ሲሰጥ አያስታውስም። He enjoy. Are you with me? Christ ነው remind ያደረጋቸው። Christ ነው ርቦኛ ይዙ ይህንን ቃል የማያውቅ የለም። ለጌታ ብዬ ነው ማበላው፣ ለጌታ ብዬ ነው ማጠጣው የሚል የማያውቅ ሰው የለም። በደንብ አድርጋችሁ ስሙኝ። ነገር ግን መስጠት ከጌታ ጋር የተገናኘ ህይወታችሁ ሲሆን አትጽፉም። ዛሬ ለእንትና ሰጠው፣ ዛሬ እንትናን አበላው እያላችሁ አትጽፉም። You enjoy. So ደስ የሚላችሁ በመስጠታችሁ ሳይሆን ሰጥታችሁ ሰውየው የሚያወጣው የፊት ፈገግታ solve ስታደርጉለት እግዚአብሔር ይመስገን ሲል you enjoy። Wow፣ ጌታ ሆይ ተመሰገንክ እኮ አንተ በሰጠኸኝ ነገር ሰዎች ደስ አላቸው ሰጥቼ ወደሚል worship ነው የምትመጡት። So ማንም ሊያስታውሳችሁ ሳይሆን ጌታ ነው የሚያስታውሳችሁ። Because for you is enjoyment። አንድ ጥያቄ ልጠይቃችሁ። ጠዋት የበላሁት ቁርስ ኃይለኛ ነው ብላችሁ ሃሌሉያ ትላላችሁ? አትሉም። Is it the same enjoying Christ? ምንም የምናካበደው ነገር የለም። So compare ታደርጋላችሁ ወይ? እግዚአብሔር ይቀጨዋል። አሜን። ይሄ የተፈወስኩበትን ያየሁትን በሽታ ነው የምነግራችሁ። አንዳንዴ ሳላቅ ተነስቼ comment ቆጥራለሁ። አንዳንዴ ሳላቅ ተነስቼ ልጆቼን የተቀደሱ ናቸው ወይ ከእንትና ቤተሰብ፣ can you imagine? እንደዛ እናያለን። Parent ኦች ግድ የላቸውም፣ ራሴን ላጋልጥ እናንተ ቅዱስ ስለሆናችሁ። እና I was watching my kids እና ልጆቼ ከሰው እኩል ለብሰዋል ወይ? Hello, hello፣ አይደል? እንደዛ ነው። ከሰው እኩል ለብሰዋል ወይ? ከሰው እኩል በልተዋል ወይ? So compare እያደረገን ነው። So in other way jealousy ያለብን ውስጣችን ማለት ነው። So how you are raising your kids፣ ትዳራችሁን የምትመሩበት መንገድ፣ ትዳራችሁን የምትመሩበት መንገድ፣ ባላችሁ እንዲዘንጥ የምትፈልጉት ከእንትና ባል እንዲበልጥ ነው። How you managing your husband፣ ሚስትህን። Lord have mercy on us። ሁለተኛ ምንድነው የምታደርጉት? ሁልጊዜ do you feel you are rejected by your parent? ይሰማችኋል ወይ? እናትና አባታችሁን ስታስቡት rejection ይሰማችኋል ወይ? እንደተዋችሁ ምንድን ነው ውስጥ ይሄ እያወራው ያለው the inner voice ነው ማወራው። I'm talking about the inner voice። ይኸውላችሁ የምንድን ይሄ ምንድን ነው የቅናት disease ማንም አያገኘውም። ማን ነው ብያቸዋለሁ። Expose ያደረገው እግዚአብሔር ብቻ አይደለ? ትዝ ይላችኋል ዘፍጥረት ላይ ፊትህ ስለምን ጠቆረ ብሎ እግዚአብሔር ነው recognize፣ ሰው አያውቀውም። እግዚአብሔር ወደ ብርሃን ማምጣት አለበት በህልውናው። ምክንያቱም ምን ብያቸዋለሁ? የቤት ቅናት በላይም ብላችሁ ትገቡበታላችሁ። እዛ ጥቅስ ውስጥ ለጌታ ቀናው ብላችሁ ትገባላችሁ። ለጌታ ቀና እንደቀናችሁም ደግሞ እንትን ከጌታ እንዳልሆነ የምታውቁት ሰውየው ይነሳ ይነሳ ግን ችግራችሁ ስላይደለ በመነሳቱ ስለማትስቁ የእናንተ ቅናት እንደሆነ ያሳብቅባቸዋል ማለት። ትክክለኛ ለእግዚአብሔር የሚቀና ሰው መገሰጹን ብቻ ሳይሆን መነሳቱንም ይፈልጋል። Remember Paul ያለው ነገር፣ ለአንድ ወንድ እንደሚታጭ ለክርስቶስ አጭቻችኋለሁ አለና በእግዚአብሔር ቅናት እቀናላችኋል። Godly jealous አለ ማለት ነው። There is godly jealous ምን የሚል የሚያነሳ protect የሚያደርግ። እስኪ አሜን በሉ አንዴ። አሜን አሜን አሜን። ከዛ መንፈሱ ነፍሱ በጌታ ቀን ትድን ዘንድ ያንን ሰውዬ መልሱት የሚል ቅናት። ሃሌሉያ ሃሌሉያ። So ስለዚህ ሁለተኛው ነገር are you feeling you rejected by your parent? እንዴት ነው የሚሰማችሁ parent ኦቻችሁን ስታስቡ? I think አባቴ የሚወደኝ አይመስለኝም፣ እናቴ የምትወደኝ አይመስለኝም። Do you have that kind of feeling? ምንድን ነው የሚሰማችሁ እነሱን ስታስቡ? Do you have that የሆነ I Don't think you're not feeling safe. So ይሄ ነገር ምን ያመጣል? Jealousy ያመጣብናል ማለት ነው። So as much we can ራሳችንን ለማሳየት እንደተወደድን እንጋደላለን ማለት ነው። እመኑኝ፣ ከዚህ በሽታ ያመለጠን አይደለንም፣ በፍጹም አይደለንም። ሶስተኛ ደግሞ ምንድን ሲል perform ካላረጋችሁ ሰው የሚወዳችሁ የማይመስላችሁ፣ ማለት የሆነ ነገር ካላደረጋችሁ፣ like ለመወደድ ስትሉ የምታገለግሉ፣ ለመወደድ ስትሉ ሚዲያ ላይ የምታገለግሉ፣ every ነገር perform ካላረጋችሁ attention የምታገኙ የማይመስላችሁ ከሆነ how do you see yourself? ከኔ ጋር ናችሁ? Like the most we don't understand how we are performing in that እንዴት perform እያደረግን እንደሆነ idea የላችሁ። ጌታ ኢየሱስ ሆይ፣ ካላገለገላችሁ church እንደምታባራችሁ፣ እናት አባታችሁ እንደማይቀበላችሁ፣ so always you are doing something ማለት ነው አይደል? ሁልጊዜ የሆነ ነገር ለማድረግ ነው የምንንቀሳቀሰው። ለምን? ያንን ካላደረገን ፍቅር ስለማናገኝ። ስለዚህ defend mechanism ኡ ምንድን ነው የሚሆነው? ያንን perform ለማድረግ ሰውን እንገላለን። የእውነት ያንን ለማድረግ so አንድን ሰው ከአገልግሎቱ እናስወርደዋለን። ለምን? እኔ ካላገለገልኩኝ ሰው ስለማይቀበለኝ። So I have to kill someone to have that position አይደለም እንዴ? ቅዱሳን እስቲ ተመልከቱ፣ እውነት እንቅስቃሴያችንን ተመልከቱ። Perform ለምሳሌ አንዴ በጣም የደነገጥኩት ልጄ FaceTime ነው ማድረገውና ስደውልላት አባ ካሜራውን ዝጋ አለችኝ ማለት ነው። አልከፍተውም አለችኝ ስትለኝ excuse me አልክ፣ ለምን ስላት ቆይ ፊቴን አልታጠብኩም አለችኝ። Identity crisis ውስጥ እንዳለች ገባኝ። I say, "My God, honey, I'm your dad. I'm your dad. Remember diaper እንደቀየርኩልሽ ትዝ ይልሻል?" Of course አይልሽም። I give you love፣ አፍቅሬሽ እኔ ፊት እኮ ፖፖሌ ቁጭ ብለሽ ነበረ። በደንብ እንዲገባት ማለት ነው። እኔ ቁጭ ብዬ አባ ብለሽ ይዤ you see። ከዛ በኋላ ወዲያው እግዚአብሔር አይምሮዬን ከፈተ። So ትምህርት ቤት የምትለብሰው አለባበስ፣ የምታደርገው ነገር ሁሉ ተቀባይነት ለማግኘት እንደሆነ ሲገባኝ መስራት ያለብኝ ቦታ እንዳለ ገባኝ። ያለበለዚያ ምንድን ነው የሚሆነው? Jealous ይሆናል። Jealousy ይሆናል። Jealousy ወደ ምን ይሆናል? ወደ ምቀኝነት ይቀየራል። ቅዱሳን፣ በጣም ክፉ disease ነው። So perform ካላደረጋችሁ፣ የምትወደዱ ካልመሰላችሁ there is something disease አለ deal ማድረግ ያለብን። በነገራችን ላይ ይህን ስላችሁ perform ማድረግ ጤነኛ አይደለም። እንደ House of the Lord ይህንን ምንም ቅናት ይኑርብህ አይኑርብህም ራስህን ሁን። እስኪ ጻፉ፣ ራሴን ሆናለሁ ብላችሁ። ይሄ አይደለ? እስኪ ለምን ይመስላችኋል 90.9% የአገልጋዮች ስም ከፊታቸው prophet የሚል የተጻፈው? አትቀበለውማ፣ አትቀበለውም። ስለዚህ ይሄ perform ማድረግ አለ ያልሆነ ማንነት መጨመር አለበት ማለት ነው። ምን የሚል prophet እንትና ካላልኩ አንዳንዱ ራሱን ሲያስተዋውቅ ይታያቸዋል። ነቢይ እንትና እባላለሁ ሲል ትላንት ነግረን የለ ዛሬ ዝም ብለህ ራስን ስምን አጠራም ገብቶ እስቲ እዩ። የእውነት the prophet, the pastor ምናምን፣ even ሐኪሞችን እኮ ዶክተር እንትና ምን ትላንት እኮ ነግረናል። ልታስተምረን ስትመጣ already we know you, you are a doctor because you have identity crisis እና remind ታደርጋለህ። በነገራችን ላይ እኛን አይደለም remind የሚያደርገን፣ ራሱን is not። ምክንያቱም እሱን ያልተለወጠው እንጂ እኛ አይደለም ችግራችን። እንደዚህ ነው ምን ሆነው perform ለማድረግ ስንል የሆነ ነገር add ማድረግ መቻል አለብን።
አዩ፣ እዚህ ጋር ልጆቻችሁ ላይ ብቻ ሳይሆን በ church ኣችን ባለው የአገልግሎት ልክ ላይ መሰራት አለብን። ገና ሲጀምሩ አይታችኋል። እግዚአብሔር በእጄ ላይ የሰራው ድንቅና ተአምር፣ ዝናብ አቁሙ፣ ዝናብ አውርዱ። ለዚህ bro, we know that, like, can you ምክንያቱም there is a pain አይደለ? ደግሞ አንዳንዱ ይላችኋል፣ ልግባላችሁ አንዳንዶቻችሁ እና በሳምንት ሁለት መጽሐፍ ነው የሚጨርሰው አንብቤ ምናምን፣ ዘርያ አንተን አላልኩም፣ እና መጽሐፎች እና ምናምን shelf ኡን ታሳየኛለህ ማለት እና አታወራውም። Like, bro, እኔ እኮ አንድ መጽሐፍ ለማንበብ ሁላ ገብቷል። እንደውም አሁን ኦዲዮ እየፈለግኩ ነው ብዬ ሸማቀቃለሁ። ከዛ እሱ ማውራት ሲጀምር ዝም ትላለህ። This is identity crisis, is a pain, guys. Perform እያደረግን ነው በማህበረሰቡ ተቀባይነት እንዲኖር። This is a disease, guys. It's not a fun አይደለም። Church ን እየበጠበጠ ያለ እሱ ነው። እናየዋለን። ኬታ መጣ ትሉኝም አንደኛ ቆሮንቶስ ምዕራፍ 3 ላይ ምን አለ? ሕፃን ናችሁ ፖል አለ፣ ሕፃን ናችሁ፣ አላደጋችሁም። This is not a feeling, feeling አይደለም የቅናት። ስለዚህ ምን ይላችኋል ፖል? በሚገርም ሁኔታ በመካከላችሁ መለያየት አለ። ከየት መጣ? Disease። በነገራችን ላይ የቆሮንቶስን ከተማ እያጠናን ነበር አደለ? አንዱ በጣም የተመታ ያደረገው ነገር ምንድን ነው? ሰው ሁሉ የተሻለ ፈላስፋ ካለው የተሻለ ሰው ይሆናል። የተሻለ ነገር ማቅረብ አለበት። የቆሮንቶስ ከተማ competition ነው life። Exactly church ውስጥ ነው የገባው። Exactly እንዲህ በእግሩ እንዲህ walk እያደረገ ገብቶ ቁጭ አለ። እና በነገራችን ላይ ለቆሮንቶስ ሰዎች ኃጢአት አይደለም ቅናት፣ ለጳውሎስ ነው። ልድገመው። ለቆሮንቶስ ሰዎች ኃጢአት አይደለም ቅናት፣ that's the way of survival ነው። ምክንያቱም ፖል ወንጌልን የሚለካው ከክርስቶስ አንጻር ነው። እነሱ ወንጌልን የሚለኩት ከ community ው አንጻር ነው። ስለዚህ እኔ ጳውሎስ ነኝ፣ የአጵሎስ ነኝ፣ የኬፋ ነኝ አገኛችሁ ብላችሁ ስትሉ ይህንን ማለታቸው ለእነሱ ተንኮላም ክፋትም አይደለም። ምክንያቱም እዛ ከተማ ላይ ሰው survival የሚሆነው አብዛኛው ደግሞ ቆሮንቶስ church ውስጥ ያሉ slave የነበሩ ናቸው። እዚህ በምን ይወጡት? በኬፋ። በምን ይወጡት? በጳውሎስ። በምን ይወጡት? በአጵሎስ። በጣም ጥሩ ተናጋሪ፣ ከጌታ ጋር የከረመ፣ ቸርቹን እዛ ጋር የመሰረተ አለ። ስለዚህ ይሄንን ነገር አይተው ነው ለነሱ way of survival። ይኸውላችሁ ቅናት survival ለመሆን የምትሄዱበት አንዱ መንገድ ይሆናል ስትጎዱ። Disease ን ያልኳችሁ እሱ ነው። ምን ብለናል? ያዕቆብ ላይ ከምድር ነው፣ ከአጋንንት ነው፣ ከዓለም ነው። ምኑ ይሄ ጥበብ? እስቲ ጥበብ በሉ። ጥበብ ወይም በአማርኛ ምንድን ነው የሚባለው? Smart ነው አንተ፣ ይሄ ሰው እንዴት መኖር እንዳለበት ያውቃል ይላል። ማለት ፓስተሩን ሲያዩ ጭራ አለው፣ ምዕመኑን ሲያይ ቀንድ አለው፣ ይዋጋል። ሁለቱም ቦታ ነው የሚያስተናግድ። ሁለቱም ጋር identity ውን የቀየረ ማንነት አለው። ምዕመኑ ጋር ሲመጣ ምን አለው? ቀንድ አለው። ፓስተሩ ጋር ሲሄድስ ጭራ አለው። በዚህ ነው survive የሚያደርገው ሰውዬ። አገኛችሁ? So perform ታደርጋላችሁ። How you are living with people። ጌታ ይፈውሰን ቅዱሳን፣ ጌታ ይፈውሰን። እስቲ አሜን በሉ። ጌታ ይፈውሰን። ይሄ ጌታን ልቤ እያለቀሰ ነው የምነግራችሁ። ጌታ ይፈውሰን። ጌታ deal እንድናደርግ ይርዳን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ቁጭ ብለን ልባችንን እያዳመጥን አሉብኝ ወይ፣ ይሄ compare አለብኝ ወይ፣ pattern rejection attack ያደርገኛል ወይ፣ perform ለማድረግ ነው ወይ የማገለግለው? I need you guys to ask yourself, please. I'm begging you guys። ለምንድነው የምታገለግሉት? Why you serving the Lord?
ምን ብለናል? ፕሮቴስታንቱ ዓለም አንድ የተመታ አካሄድ አለን አይደል? ቲቪ ላይ ጭነን double portion anointing እግዚአብሔር ቀባኝ እስል ነበረ። ቅናት መሆኑን የገባው inner healing ሲገባኝ ነው። I say, "What the heck, bro? I messed up." ናይጄሪያ ለመቀባት የሄዱ አገልጋዮቻችን ትዝ አይላችሁ አደለ? Impartation ጊዜ ብለን የምንሰብረው ወንበሮች ምናምን። Are you with me, guys? Like, why? Because your emptiness, identity crisis አይደለም ወይ guys? ለመብለጥ ነው። አሁን ጌታዊ በዘርዬ ላይ ያለው ቅባት እጥፍ በእኔ ላይ ስል እርግጠኛ ሆኜ ልንገራቸው emptiness ነው ያወራ። ምክንያቱም ልበልጠው ነው ወይ እሱ ለምንድን ነው double portion የፈለጉ? በነገራችን ላይ double portion ባይኖራችሁም የራሳችሁ የጸጋ አላችሁ። የራሳችሁን ሳታገለግሉ ለ double portion ትጸልያላችሁ። You have እኮ something አለ እኮ፣ እግዚአብሔር የጠራ ውስጥ እኮ አካል አለ። You have a gift. Come on, come on። አንድም ቢሆኑ እኮ መክሊት አለ ውስጥ። አምስት ባይኖርህ አንድ አለ። So አምስት ያለውን ስታይ አንዱን ትቀብራለህ፣ ከዛ ትቀበራለህ። That's the problem. So እኔ enjoy የማደርገው ከተሰጠኝ ከአንዱ ጋር እንጂ ከአምስቱ ጋር compare አድርጌ አይደለም። ያ disease እኮ right። ጌታ ሆይ በቃ አንተ ጨካኝ ክፉ እንደሆንክ ስላወቁ ቀበርኩ። ለምን ቀበርከው? ማን ነገረ ክፉ መሆኔ? ስትቀብረው የእግዚአብሔር መልኩ ላይ ይበላሽብሃል። የምናገለግለው አምስት ካላቸው ጋር እያስተያየን አይደለም። ከኔ ጋር ከጥላውን ጋር ራስና ጥላውን ነው የሚባለው። አዎ ነቢይ ጥሌ ጋር፣ ይቅርታ ጥላውን አልኩኝ፣ ጥሌ ነው ለካ፣ እንዳታስገድሉኝ። So ከጥሌ ጋራ፣ ከዘኔ ጋር፣ ዜድዬ ጋር ላቆላምጥላችሁ፣ ከእንደገና ከቢሾፕዬ ጋር like you have no እግዚአብሔር ራሴን እንደሆን ጠርቶኛል። የሰጠኝ አንዲት መክሊት አለ እንድቆም። ይሄ የተመታ ማንነት ነው guys። ከዛ ምን ይወልዳል? ቅናት። ቅናት ወደ ምን ይቀይራል? ወደ ምቀኝነት ይቀይር፣ ገዳ ያደርጋቸዋል ማለት ነው። ስለዚህ comparing አለ ወይ? የመጨረሻዋ ታማለች ትንሽ። ሌላኛው የመጨረሻ የምነግራችሁ ያለ ሰው መኖር አልችልም ትላላችሁ ወይ? ያለ ሰው መኖር አልችልም ማለት affectionist emotionally ነው እያልኩ ያለሁት። በጣም ብዙዎቻችን ይሄ ያለብን በቃ ምን ሆናለው፣ ምን ሆናለው፣ ካጠገቤ ከራቀ ምን ልሆን ነው? የምስራች አለኝ። ምንም አትሆኑ። አሜን። ምንም አትሆኑ። Emotionally ሁልጊዜ ከሰው ጋር attach ለመሆን መንቀሳቀስ ትልቅ problem ያለው jealousy ውስጣችን create ተደርጓል ማለት ነው። አንድን ሰው ገንዘብ ለማድረግ ለራሳችሁ ልትገሉ ትችላላችሁ። Emotionally ራሳችንን በጣም check ማድረግ መቻል አለብን። ጌታ ሆይ እርዳን። አንድ በጣም ዘግናኝ ነገር ሰማሁ። ምን ሰማሁኝ? አንድ ፓስተር፣ oh Lord help us፣ ከ church ኡ ሰው ሲወጣ ቆሞ ይራገማል። ይችንም ደግሞ ቅዳና አቀነባብር አሉ እና ቆሞ አሳድጌ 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 እኮ የሰማነው የሰይጣን ቋንቋ እኮ ትዝ ይላችሁ። አሳድጌ አሳድጌ ልለቀው ነው። አሜን። Emotionally, guys, you have to careful። ቤተ ክርስቲያንም ሆነ ሰዎች በህይወታቸው ይህንን ነገር በጣም መምታት አለብን። Are you guys willing? ፍቃደኛ ናችሁ? ፍቃደኛ ናችሁ? Okay, listen guys, careful፣ በጣም በጥንቃቄ ስሙ። ሁሉ ሰው ለዘላለም ከእናንተ ጋር እንዲኖር እግዚአብሔር አይጠራው፣ በፍጹም አያደርገውም እግዚአብሔር። አንዳንድ ሰዎች እንቅፋት ከፊታችሁ አስወግደው እንዲሄዱ የተጠሩ ሊሆኑ ይችላሉ። እንቅፋት ብቻ፣ just one የሆነ በህይወታችሁ ልትገቡበት ያለ ቀውስ፣ ያንን ቀውስ ብድግ ሲያደርግላችሁ ሰውየውን እንደ አራተኛ ስላሴ ትቆጥራላችሁ። ከዛስ በኋላ ወይኔ ይኸው ሰው እኮ አይሆንልኝም ትላለህ ማለት ነው። ማ ድንኳንን ስራ አለ። Some people God he call God some people አንዳንድ ሰዎችን ምን ያደርጋቸዋል ስትሉ for season ያመጣል። በተለይ በተለይ because of the childhood trauma every person በህይወታችን ላይ ስፍራ እንዲኖራቸውና ለዘላለም ከኛ ጋር እንዲጣበቁ ደጋሚዎች ሁላ እንሆናለን። እግዚአብሔር ሆይ ወንድሜ እንዳይለየኝ ጸጋ ስጠው። እግዚአብሔር ሆይ እግሩን ያዝልኝ፣ እጁን ያዝልኝ። እግዚአብሔር ሆይ መቼም ብቸኝነት ዘመኔን በሱ አሳልፌያለሁ፣ ጥሎኝ ከሄደ ምን ሆናለሁ? እኔ የምልህ brother ወይም እህት አለም ለዚህ እኮ ነው ታውቃላችሁ፣ በጣም በጣም ሰው በ50 ዓመቱ ከእናቱ ቤትና ከአባቱ ቤት የማይወጣው that's the problem የሚችሉ እኮ እድገት እኮ አለ። You think is a fellowship አይደል? አንድ ወንድ ጥቅስ ልንገራችሁ። ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል የተባለው እኔ ሲመስለኝ ለኢትዮጵያ ይመስለኛል። ዘሩ ያትስማው ሰው አድምቆ ገና ከመጀመሪያው ሰው እናትና አባቱን ይተዋል እና ከሚስቱም ጋር ይጣበቃል። በጣም የማንወደው ጥቅስ ነው በነገራችን ላይ ግን የምናነበው መሰላችሁ። ይተዋል in a sense emotionally disconnect ያደርጋል ነው። ግን እኛ እዛ ጋር የተለመድነው ትዳራችንን የሚያምሱት ቤታቸው ሆነው ነው አይደል? ኢትዮጵያ ኖሮ አሜሪካ ያለው ትዳር በማን ይታመሳል? በእናትና በአባት። ይተዋል የሚለው ቃል emotionally disconnect ነው። Authority ውም lifestyle ኡም እዚህ ጋር ነው የሚጠቃው። ግን ይሄ character ስለያዘ fellowship ላይም ይመጣል። ዘሩ መጥቶ ዛሬ ሰላም ብሎ አልዬ በጣም ጌታ አሳስቦኛል እና ብሎ የሆነ ነገር ቢያደርግልኝ ነገም ደውልለታለሁ። ዛሬም አላሳሰበም። አያችሁ፣ ሰው አንድ ቀን ቢደውሎ ትንቢት ሲነግራችሁ ትደውሉለትና በሳምንቱም የዛኔ እኮ ስትጸልይልኝ በቃ ንቅል ብሎ ነው ይወጣልኝ እና ዛሬም ትደግሞ። በነገራችን ላይ ዶክተር አይደለም እና አንተም ተመላላሽ ታካሚ አይደለም፣ እንደው ለጠቅላላ እውቀት ማለት ግን አንድ ነገር ልንገራችሁ፣ spirit ኣችሁን even ሰውየው ለዘላለም ከእናንተ ጋር ቢሆን emotionally በጣም መጠንቀቅ መቻል አለብን። ያለበለዛ ሰውየው አጠገቡ በተጠጋ ቁጥር ትገላላችሁ ሌላ ሰው። ይህንን expose አድርጌያለሁ። ትንቢት የሚናገር ነቢያቶች የኢትዮጵያ በጣም አብዛኛው ችግር አላቸው ብያችሁ የለ እንትን ላይ controlling ላይ okay ፖለረፍ እና ምን ይላሉ? ከኔ ከወጣ አለቀልህ ሚል ትሰሙ የለ በጣም በጣም አለቀልህ፣ ትቆረጣለህ። አስተማሪዎቹም ጀምረዋል አይደለ? የ healing ህ ምንጭ እኔ ነኝ የሚሉ አይደል? የፈውስህ ምንጭ እኔ ነኝ። The head of the church is Christ እኮ guys። በነገራችን ላይ ምዕመኑ አይደለም የሚያሳዝነኝ፣ እሱ trauma ውስጥ መኖሩ ነው የሚያሳየኝ። Why you have a fear ሰዎች ሲሄዱ አለ ማለት ነው ጉዳቱ እዚህ ጋር የልጅነት ጉዳት። Immediately የምታገለግሏቸው ሰዎች ጥሏችሁ እንደሚሄድ ከፈራችሁ መፈወስ ያለባችሁ እናንተ ናችሁ፣ እነሱ አይደሉም። በፍጹም እነሱ አይደሉም። You have to deal yourself። አይ ጥለውኝ ይሄዳሉ እና ድሮ አንተ ነህ እንዴ ሞትክላቸው? ቀላል ጥለው ይሄዳሉ። ቀላል ጥለው በደንብ ነው ጥለው የሚሄዱት። ምንድን ነው ማድረግ ያለብኝ? መጠየቅ ያለብህ ነገር ምንድን ነው? በአጥር ነው እየጠበቅኳቸው ያለሁት በለመለመ መስክ ነው። መልሰ ራስህ በግ የሚጠበቀው በለመለመ መስክ እንጂ በአጥር አይደለም። የእግዚአብሔር ሕዝብ በግ ነው። ሰው የሚበላውን ስጠው እንጂ አጥር ካረክበት አንዱ ሾልኮ ከወጣ 99ኙም ይወጣሉ። ታገኛችሁ? በፍጹም በግ የለም። በግ የሚጠብቀው የሚበላው ብቻ ነው። የለመለመው መስክ ላይ ነው focus የሚያደርገው። ግጦሹ ላይ ነው focus የሚያደርገው። ክብር ለኢየሱስ ይሁን። በነገራችን ላይ ከአውሬ እንድንጠብቃቸው እንጂ ከኛ እንድንጠብቃቸው አይደለም ጌታ የጠራ፣ ከአውሬ ነው። በግን የሚያጠቃው አውሬ ነው። እሱን ነው እኛ እንጂ ከእኔ አትላቀቅ አንላቸው። ሰው የምንጠነቀቅላቸው ላይ እንዳይበሉ ነው፣ እንዳይጠቁ ነው focus የምናደርገው። ክብር ሁሉ ለኢየሱስ ይሁን።
ሃሌሉያ። ትናንትና ያየነውን ቃል እንየው። Emotionally disconnect ያልሆኑ ሰዎች በጣም የተያዙ ዳዊት ያለው መዝሙር 27:10 ላይ በጣም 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 እቺ ለቅሶዋን አይተናታል አይደለ? እንትን አንዳንድ መዝሙሮችም ጤነኛ አይደለም በሚል አይተናቸዋል። እስኪ አንብብል መዝሙር 27 ቁጥር 10።
አባቴና እናቴ ትተውኛልና እግዚአብሔር ግን ተቀበለኝ።
ይህም የአበሻ ድምፅ ነው አይደለ? እስኪ በለው።
አባቴና እናቴ ትተውኛልና፣ አባቴና እናቴ ትተውኛልና እግዚአብሔር ግን ተቀበለኝ።
እንትን አሽሙርም ይመስላል አይደል? ቅናትም የ pain ድምፅ ነው እንጂ ዳዊት እየተናገረ ያለው praising ብቻ አይደለም። ምክንያቱም ይሄ pain የቱ ጋር ተፈጥሮበታል ብለናል። ማለዳ ላይ ገና እግዚአብሔር ቀባልኝ ብሎ ሲል አባቱ ምን ብሏል? ዳዊትን recognize አላደረገው አደለ? There's pain ማለት ነው። ዴቭ ጋር pain አለ። So ምን እያለን ያለው እዛ ጋር? አባቴና እናቴ ትተውኛል፣ ሃሌሉያ አንተ ተቀበልከኝ እያለ አይደለም። Is pain ም አለው ውስጡ፣ ህመም አለው። He was rejected። ስለዚህ ይኸውላችሁ ደስ ይለኛል። የ healing ኡ መንገድ እናየዋለን። Replacement ነው ማድረግ ያለብን። ያጣናቸውን ፍቅር የምንተካባቸው የመንፈስ ቅዱስ የፍቅር ወንዝ አለልን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ግን ዴቭን ተመልከቱት። አባትና እናቴ ትተውኛልና ማ ተቀበለኝ? እግዚአብሔር ተቀበለኝ። ፖል ለምንድን ነው ዳዊት ይህንን ነገር የሚያነሳው? ይህንን ያነሳው ልጅ ስለሆነ አይደለም፣ አድጎ ነው እያነሳው ያለው ሰው። ስለዚህ የልጅነታችን መተዋችን ወይም ደግሞ emotionally hurt መደረጋችን remind ያደርገናል ስናድግ። ስለዚህ guys በጣም በጥንቃቄ ከሰዎች ጋር ስታሳልፉ ሰዎችን control ለማድረግ አብራችሁ አትኖሩ። ግድ የላችሁም፣ ትጠቅማችኋለች። እቺ ጥሩ መድኃኒት ናት። አትጎዱም። ወደ jealousy አሰራር አትገቡም። ሰውን ለመጉዳት ጥሎኝ ሊሄድ ነው ብላችሁ አጥር አሰሩበትም። Freedom ነው የምትሰጡት። አሜን። ትላንት አይተናል አደለ? እግዚአብሔር ራሱ ፈቃዳችንን አይቆጣጠርም ብለናል። እስኪ አሜን በሉ። ክብር ሁሉ ለኢየሱስ ይሁን። ግን ፍቃድን የሰዎችን ፍቃድ ከተቆጣጠራችሁ manipulate እያደረጋችሁ ነው። Manipulate ን ደግሞ ወደ ምን ይሄዳል ብለናል? ወደ አጋንንታዊ controlling ውስጥ ይሄዳል። በጣም መጠንቀቅ አለብን። እንትኑን አሳያችኋለሁ። Spiritual door በጣም ይከፍታል። አጋንንቱን ዓለም በጣም ነው የሚከፍተው ለመጠቃት። አሁን ግን normal ይሄ ማወራችሁ ነገር ለእግዚአብሔር ሕዝብ ብቻ አይደለም፣ አጠቃላይ ማንም ሰው suffer የሚያደርግበትን ነገር ነው እያወራሁ ያለሁት። I'm not talking about religion category ውስጥ እየከተትኩ አይደለም። ይሄ የሁላችን problem ስለሆነ identify የሚደረግ የ religion group የለም። ይሄ የሰው ሁሉ የኛ ችግራችን ነው። Emotionally በጣም መጠንቀቅ አለብን። እስኪ ኢሳይያስ 61:1 ላይ ሂዱ። በጣም ጌታ ያለውን ነገር እዩ። ሄደ።
የጌታ የእግዚአብሔር መንፈስ በእኔ ላይ ነው።
የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ስሙ።
ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና።
አሜን።
ልባቸው የተሰበረውን እጠግን ዘንድ፣
ልባቸው የተሰበረውን እጠግን ዘንድ። እሺ።
ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውም የእግዚአብሔር ዓመት አምላካችን የሚቀበልበት ቀን የሚበቀልበት ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ
የሚበቀልበት፣ እሺ። የተከላቸው
የተከላቸውን የጽድቅ ዛፎች እንዲበሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፋንታ አክሊልን በለቅሶም ፋንታ የደስታን ዘይት በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል።
አሜን። ቆይ፣ so So ጌታ ይሄ messianic prophecy ነው አደለ? ኢየሱስ ከመምጣቱ በፊት የሚያደርገው። So እኛ ይሄ የተጎዳው አሁን ያየናቸው እነዚህ ጉዳቶች ሁሉ የሚጠገኑበት ጌታ ኢየሱስ ሊያድነን ብቻ ሳይሆን ሊፈውሰንም ነው የመጣው። እስኪ ከኔ ጋር በሉ፣ ኢየሱስ ሊያድነኝ ብቻ ሳይሆን ሊፈውሰኝም ነው የመጣው። በሉ እስኪ አንድ ላይ፣ ሊያድነኝ ብቻ ሳይሆን come on ሊፈውሰኝንም፣ የተሰበረ ልባቸውን እጠገናለሁ ብሏል ማለት። So በልጅነታችን የተፈጠረው እነዚህ ህመሞች በደንብ አድርጋችሁ ስሙ። በቅናት መንፈስ አይደለም ሊፈወሱ የሚችሉት፣ በራሱ በኢየሱስ እንጂ። ለምንድን ነው? የዛ የልጅነታችን rejection ኖች የሚያመጣብን ትልቁ trauma ምን ያደርገዋል? Jealousy ን survive እንድናደርግ ያደርገናል ማለት። በቅናት ብቻ ካልሆነ መኖር አንችልም። ኢየሱስ ግን promise ሰጥቶናል። የተሰበረ ልብ እጠግናለሁ። ደስ ይለኛል። ምሳሌ 14:30 ደግሞ የሚገርም ነው።
እሺ፣ ትሁት ልብ የስጋ ሕይወት ነው።
ትሁት ልብ የስጋ ሕይወት ነው። እሺ።
ቅናት ግን አጥንትን ያነቅዛል።
ቅናት ግን አጥንትን ያነቅዛል። Oh Lord Jesus። ስለዚህ ጌታ ልባችንን ይጠግነዋል። አጥንታችን ከመንቀዝ ደግሞ እግዚአብሔር ይታደገናል ማለት ነው። By healing ነው እንጂ እዚህ ጋር በደንብ አድርጋችሁ ስሙ። በመሸፈን አይደለም እግዚአብሔር heal የሚያደርግ። እግዚአብሔር በሽታን አይከድነውም፣ ቻለው አይለንም፣ heal ያደርገናል። አሜን፣ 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 ሃሌሉያ። ስጋችን የሚፈወስበት አጥንታችን የሚለመልምበት ይሆናል። ምን heal በማድረግ እግዚአብሔር ይፈውሰናል። ክብር ሁሉ ለኢየሱስ ይሁን። በነገራችን ላይ ትልቁ ትልቁ ነገር ድህነታችን ላይ ጥያቄ እንዲፈጠር ስለሚያደርገን ነው ይሄ ነገር። ጌታ ይመስገን። So Bible ኣችን ላይ family ዎችን እንዴት destroy እንዳደረገ እንመልከት። Are you guys ready? So የመጀመሪያው ዘፍጥረት ምዕራፍ 4 ላይ ነው። ወንድሞችን አጋሏል ቅናት። እዛ painful አይደለ? ሁለተኛ የተፈጠረ ደግሞ ዘፍጥረት ምዕራፍ 37 ላይ የያዕቆብ ቤትን ቤተሰብ ነው አይደል? ዮሴፍ ላይ የተፈጠረ ነው። He just go በጣም በጣም ክፉ ነው guys። በጣም የመጀመሪያው ሁለት ወንድሞችን አጫርሷል። ሲቀጥል ዘፍጥረት የምሰጣችሁን ጥቅስ ጻፉ። ዘፍጥረት ምዕራፍ 4 አቤልና ቃየልን አጫርሷል። ሁለተኛም ዮሴፍና ወንድሞችን ዘፍጥረት ምዕራፍ 37 ላይ፣ ሶስተኛ ሳኦልና ዳዊትን ማለት ነው። አንደኛ ሳሙኤል ምዕራፍ 18 ላይ እሱን እናንብበው። It's so painful። አንደኛ ሳሙኤል ምዕራፍ 18።
18።
አዎ።
እሺ፣ ከአንድ ጀምሯል።
አዎ።
ዳዊትም ለሳኦል መናገሩን በፈጸመ ጊዜ የዮናታን ነፍስ በዳዊት ነፍስ ታሰረች። ዮናታንም እንደ ነፍሱ ወደደው። በዚያም ቀን ሳኦል ወሰደው፣ ወደ አባቱም ቤት ይመልሰው ዘንድ አልተወውም። ዮናታንም እንደ ነፍሱ ስለወደደው ከዳዊት ጋር ቃል ኪዳን አደረገ። ዮናታንም የለበሰውን ካባ አውልቆ እርሱንና ልብሱን ሰይፉንም ቀስቱንም በመታጠቂያውም ለዳዊት ሸለመው። ዳዊትም ሳኦል ወደ ሰደደው ሁሉ ይሄድ ነበር፣ አስተውሎም ያደርግ ነበር። ሳኦልም በጦረኞች ላይ ሾመው። ይህም በሕዝብ ሁሉ ዓይንና በሳኦል ባሪያዎች ዓይን መልካም ነበር። እንዲህም ሆነ ዳዊት ፍልስጥኤማውያንን ገድሎ በተመለሰ ጊዜ እየዘመሩና እየዘፈኑ እልልም እያሉ ከበሮና አታሞ ይዘው ንጉሡን ሳኦልን ሊቀበሉ ሴቶች የእስራኤል ከተሞች ሁሉ ወጡ። ሴቶቹም ሳኦል ሺህ ዳዊት እልፍ ገደለ እያሉ እየተቀባበሉ ይዘፍኑ ነበር። ሳኦልም እጅግ ተቆጣ፣ ይህም ነገር አስከፋው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ግን ሺህ ብቻ ሰጡኝ፣ ከመንግስት በቀር ምን ቀረበት አለ። ከዚያም ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተው።
ምን ብሎ ተመለከተው?
ተመቅኝቶ።
Okay, ይህንን ነገር ተናግሬ እግዚአብሔር ይረዳናል፣ እንቀጥላለን። ዙፋን ላይ የተቀመጠው ዳዊት ነው ሳኦል ነው? ሳኦል ነው አይደል? ቅናት position ስላላችሁ አትለወጡ። ደግሜ ልበለው፣ ቅናት position ስላላችሁ ስለነገሳችሁ አይለውጣችሁም ልባችሁ። ቅናት expose የሚሆንበት መንገድ ምንድን ነው? ራሳችሁን compare፣ ቅድም ብለናል። Compare ነው ያለ እንዴ ሳኦል ሺህ ገደለ፣ ዳዊት ግን እልፍ ገደለ። You have the position እኮ bro, you are the king። የእስራኤል ንጉስ እኮ ነው ሳኦል። ምቀኝነቱ እንዴት መጣ? He's comparing ማለት ነው አይደለ? ራሱ ከማን ጋ ነው እያወዳደረ ያለው? ከዳዊት ጋር። ይኸውላችሁ ልትፈሩና ልትጠነቀቁ ይገባልና ዳዊት ያደረገው ነገር so amazing። በማስተዋልና በጥበብ ይገባና ይወጣ አደራረጉን የሚያስተውል ነበር። He's wise። ክብር ሁሉ ለኢየሱስ ይሁን። He's wise how to handle the king ማለት ነው። ምክንያቱም jealousy blind ያደርጋል። ከዛ ጦር ወረወረበት ይላል። ታውቃላችሁ? ጦር ምን ማለበት ወረወረበት። ማን? ታናሹን እረኛውን በግ ጠባቂውን። You see, king ስለሆነ ሰውየው ነፃ አይወጣም፣ እግዚአብሔር ነፃ ካላወጣ። አንዳንዴ ቅናት ያለባቸው ሰዎች position ያገኛሉ። Position ኑ ቅናታቸውን ስለማይቀይር ሰው ይገላሉ ማለት ነው። ሰው ምንም አይመስላቸው። ለዚህ ነው ብትቀባ፣ ብትማር፣ በጣም ትልቅ ሰው ብትሆን፣ ምንም position ቢኖርህ ልብህ በቅናት የተያዘ ነው። ይኸውላችሁ በእውነት ይህንን ነገር በጣም ላወራው። ለምሳሌ እውነት ሰው ሲያገለግል እንዲህ ትላላችሁ። አሁን ሰው አገለገልኩ ማለት ጥቅስ የሚያውቅ አይመስለኝም። How do you see self? ሌላ ሰው ሲያገለግል ያድጋል ነው የምትሉት? Compare ነው የምታደርጉት እናንተ ቦታውን ለመያዝ? You see, መቀባታችሁ አይፈውሳችሁ። Deal ማድረግ አለብን ማለት እንዴት? በ wisdom፣ በ wisdom። ዳዊትን survival አይደለም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸውላችሁ visionary, they are not survival። እዚህ ጋር በጣም አድምቼ መናገር ፈልግ። እኛ survival ሁሉም ይገላል፣ ሁሉን አይቀበልም እሱ እስካልተጠቀመ ድረስ። ምክንያቱም የሚኖረው ለመኖር ስለሆነ፣ ስለዚህ you can kill ማለት ነው። አገኛችሁ? እኛ survival አይደለም visionary ነን። I see something to live። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። አይቻለሁ ሰው በዛ ባየሁት ነገር ጌታ ሆይ ይሄ ላየሁት መንገድ አይመጥነኝም ነው ምለው። Imagine አስቡት፣ ንግስና ላይ ቁጭ ብሎ አንድ ተራ guys የያዕቆብ ቤት ተበጥብጧል፣ ወንድሞችን ተበጥብጧል፣ ደቋል። አራት generation እግዚአብሔር ቢፈቅድ next week አሳያችኋለሁ። አራት generation በቅናት መንፈስ ነው ያለቀው። ከአብርሃም ጀምሮ እየተቀባበሉ ነው የጨረሱት። So ይሄ generational pattern ኦችን ማቆም አለብን። ይበቃል፣ ይበቃል። In Jesus name, in Jesus name, in Jesus name, in Jesus name። በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም። የሚገርማችሁ ነገር jealousy control ሲያደርጋችሁ ባላችሁ አትረኩም፣ ባላቸው ነው የምታለቅሱት። You feel like እኔ እኮ የለኝም፣ እኔ እኮ ሰው አይሰማኝም፣ ሰው አይቀበለኝም። Like በነገራችን ላይ በጣም የሚያም ነገር ልንገራችሁ። አብዛኛዎቻችን ፍቅርን፣ የሰውን ፍቅር enjoy ማድረግ ያቃተን በዚህ ምክንያት። Even hug አድርገውን እኮ ነው የምላችሁ። Hug የድል "I love you" ሲልን ነገ ጥለኝ ልትሄድ፣ ጥሏችሁ ሲሄድ ደግሞ ከሃዲ፣ ሲቀርብስ አላቀርብም። Bro፣ ውስጥን የተመታው፣ you are hurt, you have a pain, you need healing። እንደዛ አይሰማ ወንድሜ ይሻላል ወደሚል አመለካከት ሳይሆን ልብ ውስጥ መግባት መቻል አለ። ልብ ውስጥ የሆነ ነገር ስትፈልጉ አይ ቆይ ይህን ለእንትና ልስጠው ግድል አድርጎ ራሳችሁ አሜን። ለእኔ አይገባኝም ለእንትና ነው የሚገባው የሚል አመለካከት አይደለም። Practical በጣም መሄድ አለብን። አሁን ይህ በሽታ በደንብ ከገባችሁ መንገዱ replacement ነው። በቃ ቀምታችሁ የምትበሉ ከሆነ ሰርታችሁ ስጡና ተለወጡ። Replace ማድረግ against ማድረግ ማለት ነው። ሰው ሲስቅ ውይ ሳቁ እንዴት ደስ ይላል፣ እየተቃጠልክ ማለት ነው። እንዲወጣል ሳቅ እስቲ ብለህ ጌታ ይመስገን። የእውነት ይኸውላችሁ አንዳንዴ ቆሜ ሰዎች አሊ ለምን ሳንቲም ሰጠ ሲል ስለምጠላው ነው፣ ነፃ እንደወጣ ነው የምሰጠው። ጌታ ፊት ነው የምላችሁ፣ አልዋሻችሁ። አሊ ልበቀለው ስፈልግ ለምጠላው ሰው ገንዘብ ሰጣለሁ። ሲንጨረጨር አየዋለሁ። አሊ ማለት እሪ ብሎ ላበ አዎ እንኳን ሰጠሁት፣ ለብሷል፣ በልቷል፣ ጠጥቷል። እዚህ ማንን ነው የ fight እያደረኩ ያለሁት? I'm not just bless her, I'm changing my life። እኔ ነኝ የተበላሸሁት። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። አደለ? የሚረግሟችሁ ምን በሏቸው? መርቋቸው። የሚጠሏችሁን ውደዷቸው። እንዲህ እየገለበጥን ነው የምንፈወሰው። አሜን። Can I hear amen? That's the Christ አይደለ? በክርስቶስ ኢየሱስ ያለው አይምሮ በእናንተ ይሁን፣ በእናንተ ይሁን። ለመፈወስ አልጸልይም፣ አደርገዋለሁ። እየጸለይኩ እግዚአብሔር አቅም ይሰጠናል። አሜን አሜን። ሰው በጣም የሚጠላኝን ሰው እንትን አስታርቁኝ በሚል አልለወጥም። እኔ በመውደድ በቀለዋለሁ። Lord, change my heart and I love that person። ክብር ሁሉ ለኢየሱስ ይሁን። ስለዚህ ዙፋን አይቀይረው ቅናትን። አንድ በጣም እዚህ ጋር ጥሩ tip ልስጣችሁ። Okay፣ ጥሩ tip ልስጣችሁ። Wise ከሆናችሁ እንደ ዮናታን ያለ ወዳጅ እግዚአብሔር ይሰጣችኋል። ህይወታችሁን protect የሚያደርጋችሁ። እናንተ focus ማድረግ ያለባችሁ ዙፋኑ ላይ አይደለም። እግዚአብሔር የሰጣችሁ ነገር ላይ focus የምታደርጉ ከሆነ ዮናታንን ይሰጣችኋል፣ ህይወታችሁን የሚታደግ። ሃሌሉያ። በነገራችን ላይ ዮናታን ዳዊትን የታደገው፣ በደንብ አድርጋችሁ ስሙኝ፣ ከአባቱ ጦር ብቻ አይደለም። ዮናታን ከቆየ ንጉስ የሚሆነው ዮናታን ነው። ንግስናውንም ነው አሳልፎ የሰጠው። ክብር ሁሉ ለኢየሱስ ይሁን። አደለ? ምክንያቱም he's the next king እኮ ነው አደለ የሚሆነው። ማን ነው የሚቀጥለው ንጉስ? ዮናታን ነው የሚሆነው። ግን እግዚአብሔር ሰው ሲሰጣችሁ ዙፋኑን ለቆ የሚሰጣችሁ ሰው ይሰጣችኋል። እናንተ እምቢ በሉ። No፣ አልገልም ወንድሜ። ሃሌሉያ! አልገልም ወንድሜ። ስለ ዙፋን፣ ስለ ቅባት፣ ስለ አገልግሎት ብዬ አልገልም ስትሉ God እንዲህ አይገርምም? አውርቶ በጨረሰ ጊዜ ይላል አይደለም? የሚገርም እኮ ነው። አውርቶ በጨረሰ ጊዜ የዮናታን ነፍስ በዳዊት ነፍስ ታሰረች ይላል። In love ይህንን ፍቅር ያመጣው ዙፋንንም አሳልፎ ነው የሰጠው። ያዋን I know you become the next king ይለዋል። ምን በዘር በደም እኮ ነው ንግስና የሚመጣው ሲል no, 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 no፣ አባቴ ጤነኛ አይደለም። ንግስናን እግዚአብሔር ለአንተ አሳልፎ ሰጠ። I'll stand with you። አባቱስ ያለውን enjoy የማያደርግ የሰው እየቀማ የሚበላ ነው። You see፣ በመወለድ አንዳንዴ አይደል፣ በ decision እግዚአብሔር በሚሰጣችሁ አቋም እቆማለሁ ለትውልዱ በማለት ትውልዱ ይብላ ስትሉ እግዚአብሔር እናንተን በእውነት ያበላችኋል። ክብር ሁሉ ለኢየሱስ ይሁን። እስቲ አሜን አሜን። ቅዱሳን አሜን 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 አሜን። ክብር ሁሉ ለኢየሱስ ይሁን። አሜን።
አሜን፣ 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 አሜን። ጌታ ሆይ አሜን። ክብር ሁሉ ለኢየሱስ ይሁን። አሜን፣ አሜን። Guys፣ አሜን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። አሳልፎ ሰጠው ንግስናው። እስቲ ንጉሱን ይታያችኋል። እንትን ምን ብያቸዋለሁ? ቅናት ቀምቶ ነው የሚበላው አይደል? የእግዚአብሔር ቅናት ራሱን ነው የሚሰጠው አይደል? እንደዛ ነው የሆነው። ግን can you imagine በዛ ቅናት ውስጥ ሆኖ ዮናታን በእግዚአብሔር ቅናት ነው የቀናለት ዙፋኑን አሳልፎ እስከ መስጠት ደረጃ ድረስ። ዳዊትም ያ በሽታ የለበትም። ዳዊትን ሳኦልን ቢያገኘው survive ለማድረግ ስለማይኖር ባገኘው አቅጣጫ ሁሉ አይገለውም፣ አላነሳም ይላል። እኛ advantage ኦችን አንወስድም፣ አንጠቀም። እግዚአብሔር ያየልንን እንበላለን። እስቲ አሜን በሉ። ሃሌሉያ። አግኝቼዋለሁና ክፍት ቦታ ብለን አንገልም። የሰዎች ስህተት እኛ ለመጠቀም በቃ ወደቀ እንጻፍበት፣ ቪዲዮ እንስራበት፣ ወይም ደግሞ እንግደለው አንልም አንልም። የእሱ ውድቀት የእኛን ቤት ስለማይሰራ ምንድን ነው የምናደርገው? መነሳት ይሻለናል እንላለን። ሃሌሉያ። Come on ጋር በነገራችን ላይ healing ን ይሄ የፈውስ mentality ነው እያወራኋችሁ ያለች፣ ከቅናት spirit ነፃ የወጣ ለአካሉ መድኃኒት እግዚአብሔር ያደርገናል። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጌታ challenge ያደረገውን ነገር እኔ ማቴዎስ ምዕራፍ 27 ቁጥር 18 ላይ ይህ ነገር ጌታም ጋር ደርሷል እኮ። በተለይ ዘፍጥረት ምዕራፍ 37ን ቆፍሩት። እሺ please እባካችሁ ቤታችሁ በደንብ አጥሩት የሰጠኋችሁን ጥቅሶች። Okay፣ አሁኑን ግን የምናየው ማቴዎስ ምዕራፍ 27ን ነው።
በቅናት አሳልፈው እንደሰጡት ያውቅ ነበርና፣ እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚህ ጻድቅ ሰው ምንም አታድርግ ብላ ላከችበት።
እሺ፣ ማቴዎስ ምዕራፍ 27 ቁጥር 18። እሺ፣ go ahead።
በቅናት አሳልፈው እንደሰጡት ያውቅ ነበርና።
በቃ ቆይ፣ በምን?
በቅናት።
Oh Lord Jesus, oh Lord Jesus ትላለህ እዚህ ጋር ማለት ያዝ ታደርገው ነው። Oh Lord Jesus, jealousy is the most horrible thing ማለት። በነገራችን ላይ ኢየሱስ ክፉ ስላደረገ አይደለም የጠሉት፣ የእነሱን position ስለቀማቸው እንጂ የመደመጣቸው። Are you guys lit? የእውነት ኢየሱስ በማቴዎስ ምዕራፍ ነው ማርቆስ 6 ላይ መታችኋል። Wisdom ያለበት wisdom፣ የኢየሱስ wisdom ውጧቸዋል እኮ እንዳይንቀሳቀሱ ነው ያደረጋቸው። The wisdom he has። ክብር ሁሉ ለኢየሱስ። So powerful attention ወስደዋል። በሉቃስ ምዕራፍ 4 ላይ ትዝ ይላችሁ እንደሆነ ወደ ምኩራብ ገባ ይላል አይደለ? ወደ ምኩራባቸው ገብቶ በጥቅልል ያለው መጽሐፍ አንስቶ አነበበ፣ ተረተረው ይላል። ተረተረው ማለት ገለጠ፣ እንደዚያ ከፍቶት ነው። እና ማንበብ ሲጀምር ልባቸው ይቃጠል ነበር ይላል ከአፉ ከሚወጣው የጸጋ ቃል የተነሳ። Guess what, guys? መጽሐፉን ይዞ አልመጣም ከሰማይ፣ ከእጃቸው ነው የወሰደው። ደግሜ ልበለው፣ መጽሐፉን ኢየሱስ ከሰማይ ይዞ አልመጣም። እዛው የሚነበበውን መጽሐፍ ነው የወሰደው። እሱ ጋር ሲገባ ግን grace አለው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዋጣቸው። ረጅም ዘመን ሲነበብ የነበረ መጽሐፍ፣ ሲያንቀላፉበት የነበረ የሃይማኖቱን መጽሐፍ ህይወት ሰጠው፣ life ሰጠው ማለት ነው ጌታ አይደለም ወይ? So እነሱ ከሚያወሩ ኢየሱስ በሚያወራበት ሰዓት ላይ፣ listen to me guys፣ የሚበሉትን ትተው ያዳምጡት ነበር። የሚበሉትን ትተው፣ የሚበሉት ሕፃናት የለ ትልቅ የለ። ዮሐንስ 6 ላይ ማለት በምድረ በዳ ተኮልኩለው ቁጭ ብለው ይሰሙታል። የትውልዱን ልብ ጌታዬ በተሰጠው ጥበብ ከአብ በተቀበለው mission ያዘው። Guess what?
ስለዚህ ምንድን ነው የሚያደርጉት? እንዴት አድርገን እንግደለው ነው። ይውላችሁ እንደው በድንግል ልጅ ይሄ መንፈስ እግዚአብሔር ነቅሎ ያወጣል። ካልተደመጣችሁ አትግደሉ። ጻፍ ውስጥ መግደል የለብኝም እኔ ካልተደመጥኩ። What's wrong with you, nigga? What happened? Come on. You don't have to kill people. ለሰውም ልንገል አይገባው። Time ጌታ መጣ። ውስጡ ያለው ጥበብ ከእጃቸው ላይ ወስዶ ሲያነበው መደመጀም እግዚአብሔር አንዳንዶቻችሁን በእንዲህ አይነት መልኩ ይውላችሁ። I think yes, this is good wisdom። ክብር ሁሉ ለኢየሱስ። አንዳንድ ሰዎች እናንተ መናገር እስካትችሉ ድረስ የእግዚአብሔር ጥበብ ሲገለጥባቸው የእናንተን አውሬም ለመግደል ነው እግዚአብሔር ያደረገው እንጂ እንዳትደመጡ ፈልጎ አይደለም። ልድገመው፣ ልድገመው። Some people አንዳንድ ሰዎች በህይወታችሁ ያመጣል እግዚአብሔር በጥበብ የባረከው በንግግር በ grace ሲያመጣው የግድ እናንተን ውስጣችሁ ያለውን የቅናት አውሬ ለመግደል አውቆ እግዚአብሔር graceful ያደርገዋል ያን ሰው። እናንተ ግን መጠቀም ትታችሁ አውሬውን መግደል ትታችሁ አውሬ ትሆናላችሁ ሰውየውን ለማጥፋት። አደኒ shine ሰዎች ሲሆኑ የኔን ክፋት እግዚአብሔር ሊያወጣው ነው በዛ በሚገለጠው ጥበብ ማለት ነው። Use people። እግዚአብሔር አንዳንድ ሰዎችን አብልጦ ከእናንተ ሲያመጣ ውስጣችሁ ያለውን የበታችነት መንፈስ፣ የ jealousy መንፈስ ሊሰብረውን ፈልጎ ነው። Submit አድርጉ። ጌታ ሆይ በቃ ይሄው submit አደርጋለሁ። ከዛ ምን ትላላችሁ? ጌታ ሆይ በዚህ ሰው እየተጠቀምክ ስላለ፣ እግዚአብሔር ሆይ ከሱ ጋር ስላለ አመሰግናለሁ ስትሉ እናንተ ውስጥ ያለውን አውሬነት ይገለዋል። Are you with me? እንደ ነጮቹ እንዳለ if I'm not talk, I'm not listen to you አትበሉ። አንዳንድ ሰዎች ማውራት የሚፈልጉት መደመጥ ሲችሉ stop, stop, come on, stop። እውነት እኔ አንዳንድ ይላለሁ ጌታ ፊት ነው ብላችሁ አንዳንዴ Europe for Jesus ላይም ገብቼ ሳዳምጥ ግን እነዚህ ልጆች ኬት ነው የሚያወጡ? እግዚአብሔር ፊት ነው ብላችሁ wisdom ሲፈስ እምለው ስለሚጠፋብኝ አሊ አውሬ እየተንቀሳቀሰ ስለሆነ ግደል ፓስተራቸው ነኝ ብል እንዳትንጫጫ። You need to be kill yourself. I can feel sometime እንትኑ ይሄ ሲንጨረጨር ያሳየኛል ውስጥ አውሬው ማለት። I can feel the presence of the ይሄ አውሬው ማለት። Bro እስከ መጨረሻ እንገለዋለን። በነገራችን ላይ አሮጌው አዳም የታሰረ አውሬ ነው። በሃይማኖት በክርስቶስ በእግዚአብሔር ጸጋ ካልገደል ነው አንድ ቀን ይወጣል። እኔ body ውስጥ ሆኜ ቁጭ ብዬ ስሰማ ጌታው ኧረ ምንድን ነው ነገሩ? ሊበልጡኝ ነው ሊከፍሉት ነው እንዲህ ministry እስክትሉ ድረስ አውሬ ይወጣል። አሊ body of Christ ይኸውልህ እንትና shine እያደረገ ነው ሲል shine አይደለም፣ ቆይ ጌታ ኧረ እርዳኝ፣ give me wisdom how to deal እንዴት ላድርግ እግዚአብሔር ሆይ ግደለው። ክብር ለኢየሱስ ሲሆን አታዩትም? ይሄ ጎረምሳ ቁጭ ብሎ በጣም እኮ በጣም በጣም famous ነው። ፖል አይታችሁታል? የሰበከው ስብከት ጀርመን ላይ በቃ shine አደረገ። አሊ ጉድ ሊፈላ ነው ሲል አይደለም ጉድ ሊፈላ አይደለም፣ ይሄን አውሬ ላውጣው፣ ጌታ ሆይ ጨርሰኝ፣ እኔን ክብር ሁሉ ለኢየሱስ ይሁን፣ ጨርሰኝ ጌታ ሆይ ጨርሰኝ። ከኔ ጋር ናችሁ። እንትን አትበሉ። እናት ሊያስበልጥ ቦታ ሊያስነጥቃችሁ አይደለም። አንዳንድ ሰዎች በፊታችሁ shine የሚያደርጉት በተለይ ያሳደጋችኋቸው ልጆች፣ ምክንያቱም እናንተ ውስጥ አውሬ ያለ ማለት ነው። እግዚአብሔር ሊያገል አሁን ጎረምሶቹ ያስቸገሩኝ እዚህ ነው። Europe for Jesus እርስ በርሳቸው እኔ ነኝ አገልጋይ፣ እኔ ነኝ አገልጋይ፣ እኔ ነኝ number one፣ ቀድሜ የመጣሁት እኔ ነኝ ስለ አያለው። ከዛ zoo ይሆናል ታያላችሁ። ጦጣ፣ ዝንጀሮ፣ አናኮንዳ ምናምን bro like I'm in zoo ገብቷቸው ደግሞ አንድ ለምታደርጉ zoo ጎረምሶች ሲሰበሰቡ you feel zoo ብብት ሁሉ ይሸታችኋል። My goodness ይሄ ጎሮላ ይሄ ጎሬላ ነው፣ ይሄኛው እንትን ነው ምናምን ትል ጌታ ሆይ ምን ውስጥ ነው የገባሁት ብላችሁ ትላላችሁ ማለት ነው። ግን ያልገባቸው ነገር አንዱን ሲያወጣው አንዱን ጨርሶ እኩል እንዲሆኑ ነው። አንዱን ሲያወጣው አንዱን እግዚአብሔር በአካሉ ካልሆነ በቀር አይፈውሳችሁ። Hello Hello, hello፣ ስሙ፣ እኛ ጥሩ church እንድንመሰርት አይደለም እግዚአብሔር የጠራን፣ ጥሩ ህብረት እንድናደርግ እንጂ ከቅዱሳን። ሃሌሉያ። In the body of Christ there is no star, only Christ ነው star። So jealousy ን እንዴት ይጨርሰዋል? I know እንዴ መሲ ያወጣሁት አይደል? ተቃጥዬ እኮ ነው። ክብር ለኢየሱስ። ነግሬሻለሁ። አንዳንድ እሁዶች እዙ ይመስሉኛል እና you can feel that አደለ? አንዳንድ church ሄዳችሁ Bible study ዎች ላይ ይሰማችሁ here we go ተነሳ አንበሳው ትላላችሁ። ጥቅስ ግሪኩ እንዳለ ይላል። እዛ ጋር እኮ ግሪኩ አይደለም አማርኛ ያስቸገረው ሰው እኮ አለ። እኔ የምልህ ትንሽ ግሪኩ አንተ በምንግባባው ቋንቋ ትንሽ አታስረዳንም? እና አሁን ግሪኩን ለማሳወቅ ሳይሆን አንተ ግሪክ ነኝ እያልከኝ ነው። እና አንዳንዱ ደግሞ ግን አንድ ሻራ ባራ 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 እኔ የምልህ ይህንን ትንሽ ትንሽ ተው፣ ኧረ ተው ጎበዝ። ዘሩ አስቸግረዋል እንዴ? በጣም ሳክ ነሻረቦ ዘራፍ እንደው ማታ እግዚአብሔር የተናገረኝ ነገር ይገርማል። አስባችኋል? ጳውሎስ ከ14 ዓመት በፊት ያየውን ራእይ ቀዝቅዞ ነው የተናገረው። ስሜቱን አቀዝቅዞ የዛ ሰዓት ቢናገር ጳውሎስ እየተሽከረከረ ሁላ ነው የሚናገረው ሲመስለኝ። ሰማይ ሄጄ የሰማሁት ድምፅ ሰው ሊሰማው የማይችለው፣ እግዚአብሔር ይመስገን ፖል 14 ዓመት በርዶ ቀዝቅዞ ኢየሱስን ሲያውቅ ወይ እኔ የምልህ እኔ እኮ የዛሬ 14 ዓመት ያየሁት እኮ ሰማይ ሄጄ ነበር በስጋ ብሎ ከ14 ዓመት፣ ምክንያቱም important message ቢሆን ኖሮ ያወራው ነበር። ምክንያቱም ከ14 ዓመት በፊት ያየው ጳውሎስን እንጂ አካሉን አያንጽም። አካሉን የሚያንጸው ኢየሱስ ብቻ ነው። ገብቷቸዋል። ምክንያቱም ሰው ሊሰማው ቸግሮ ጳውሎስ ምን ሊሆን ነው? አንደኛ በአካል ውስጥ አንደኛ የሰቀለ ይሆናል። ልዩ ድምፅ ሰምቷላ፣ encounter አድርጓል። Encounter አንተን ነው የሚያኮፍስ። Christ ግን እኩል ያደርገናል። Christ he became like ሁሉን እኩል ነው የሚያደርገው ሰው። ስለዚህ መወራት ያለበት ማን ነው? ኢየሱስ ነው በአካል ውስጥ። ሃሌሉያ ሃሌሉያ። Only Christ ማለት ነው። እሱ ብቻ ነው የሚወራው። እና መተህ ማታ ላይ ያየሁት vision ይገርማል፣ ሰማይ ተሰንጥቆ ምናምን። አይ bro እሺ፣ anyways ክብር ሁሉ ለኢየሱስ ይሁን። ስለዚህ just እኛ የምንፈወስበት መንገድ አንደኛው ምንድን ነው? እግዚአብሔር በመካከላችን ኃይለኛ ጸጋ የሚገለጥባቸውን ካስነሳቸው submit አድርገን ተሰብረን እኩል እንድንሆን እንጂ እግዚአብሔር እኛ ለማዋረድ የተቀባ ሰው በመካከላችን አያስነሳም። ልንሸፈን over እንትን control ሊያደርገን አይደለም። እግዚአብሔር በመካከላችን በአካል ውስጥ የሚሰጠን የጸጋ ስጦታዎች ቅዱሳንን ሲያስነሳልን እኩል ሊያደርገን ነው። ምክንያቱም ማንም ሰው በጸጋ ስጦታ አንደኛ መሆን አይችልም። እራሱ ሲጠራ ስጦታ ነው የሚለው፣ ባለቤት ስላይደለን። So in the body እግዚአብሔር wise የሆኑ ሰዎችን ካነሳ እኩል ሊያደርገን ነው ማለት ነው። አሜን። አበሻ አሜን ይለቃል። አሜን። እሰይ ክብር ሁሉ ለኢየሱስ። Okay, so ስለዚህ ኢየሱስን ሊገሉት የፈለጉት ምን ስለሆነ ነው ይላል? ስለቀኑበት። መድኃኒት ሊሆንላቸው የመጡትን ቀኑበት። ሊፈውሳቸው የመጡትን ቀኑበት። አሳልፈው ሰጡት። ቅናት በጣም so ሰኞ ዕለት አራት ቦታ identity፣ ministry፣ marriage፣ friendship፣ worship እና leadership ላይ እናወራለን፣ እንዴት affect እንደሚያደርግ እነዚህ አራት category ዎችን ማለት ነው። Identity ያችንን ይመታዋል jealousy፣ ministry ይመታል፣ marriage ይመታል፣ friendship ይመታል፣ worship ኣችንን ይመታል። በተለይ leadership ላይ በጣም አፈትልኮ ነው የሚወጣው። እግዚአብሔር ቢፈቅድ ሰኞ እንቀጥላለን። Guys፣ እግዚአብሔር እድል ሰጥቷችሁ ይህንን እውነት ከሰማችሁ ቁጭ ብላችሁ deal አድርጉት። በጣም ይኸውላችሁ በአገልግሎት ሊሳካላችሁ ይችላል። እግዚአብሔር በሰጣችሁ ነገር ሊሳካላችሁ ይችላል። ነገር ግን listen to me፣ ከምድር በሆነ ጥበብ ነው የሚሳካላችሁ። ከአጋንንት በሆነ ጥበብ፣ ከስጋ በሆነ የትኛው ነው? እሱም ደግሞ ብለናል። ይሄ ጥበብ ምን ያለበት ቅናት፣ ከዛስ አድመኝነት ያለበት ይቻላል። Church plant ማድረግ ይቻላል፣ መምራት ይቻላል። በየትኛው? ከምድር በሆነ ጥበብ፣ ከስጋ በሆነ ጥበብ፣ ከአጋንንት በሆነ ጥበብ፣ ከዓለም በሆነ ጥበብ እሱም ይቻላል። ነገር ግን እግዚአብሔር ሲወርድ ዘፍጥረት 11 ላይ እንዳለው ብትንትናችንን ያወጣል። እስከ ጽዮን ለመቀጠል ቅናት መፈወስ አለበት፣ ነቅሎ መውጣት አለበት። We have to deal። ቃለ ሕይወት ያሰማልን። ተባረኩልኝ። Reflect እናደርጋለን።